ልቀፍህ ወይስ ልዘልህ?
ኧረ ሁሉ ነው።
ዝም ያለ መኝታ መተኛት ፈልጌ።
ዝም ያለ ማለት እዚያ ይጮሃል እንዴ? ስለዚህ ምን
አባ አባ ተነስ። ልቀፍህ ወይስ ልዘልህ?
ኧረ ሁሉ ነው።
ና አልጥልህም። ዝም ያለ መኝታ መተኛት ፈልጌ።
ዝም ያለ ማለት እዚያ ይጮሃል እንዴ? እዚያ ይጮሃል እንዴ?
ኧረ አይጮህም። መጮህስ ግን በቃ እዚህ መተኛት ፈልጌ። ና ተኛ።
እንዴት ያለ እንቅልፍ ነው ያቋረጥሽ? በስመ አብ።
ኧረ በእናትህ ተኛ። ብጠብቅህ ብጠብቅህ እንትን መሰልክ እኮ። አሁን እኮ 6 ሰዓት ሊሆን ነው በቃ።
ተኛበት ነው።
እባክህ እኔ ጨንቆኝ ለራሴ አንተ ትቀልዳለህ።
ማለት ማለት
ምን ማለት ነው?
እንቅልፍ አልወስዶሽ ነው? ለምን?
ሲጀመር መች ተኛውና ነው እንዴት እንቅልፍ ነው?
እስካሁን ምን እየሰራሽ?
ምን እሰራለሁ? ይኸው በቃ ብጠብቅህ አንተ ትነሳለህ ብዬ ላወራህ።
ምን እንደምታወሪኝ?
ቀኑን ሙሉ ሳስብበት ዋልኩኝ። አሁንም ደግሞ በጣም እየተጨነኩ ነው ያመሸሁት።
ምኑ ምኑ?
እንዴት ነው? እንዴት ምኑ ጥሩ ልትተኛ ነው እንዴ?
እንተኛና እናውራ እኮ።
እኔ በጣም ጨንቆኛል።
እንቅልፍ አልወሰደሽ ነው?
እኔ እንቅልፍ አይደለም።
እና ታዲያ ምንድን ነው?
እንዴ ከትናንት ወዲያ ብር ሰጥተኸኝ ነበር።
ጣልሽው እንዴ? ኧረ ማን እንተኛ ነገ እናወራለን።
ኧረ በእናትህ ተነስ ወደዛ።
ብር ጠፍቶኛል ልትይ ነው?
እኔ ኧረ እኔ ቢጠፋስ ይሻል ነበር የደረሰበትን ሳላውቀው እያለቀብኝ እንጂ።
እንዴት እንዴት?
ምን እንዴት አለው? ምንም ነገር ሳልገዛበት ብሩ አልቆ አገኘዋለሁ። ከዛ ደግሞ እንደምንም ብዬ ቶሎ ብዬ ገዝቼበት አምጥቼው አስቤዛ ራሱ ወዲያውኑ ነው የሚያልቀው።
አልገባኝም። ምን ብሩ ነው የሚያልቀው?
ብሩም አስቤዛውም የሚመጣው ነገር አይበረክትም። ምን እንደሆነ አላውቅም። እና ምን ላድርግበት?
እኔ ስሰጥሽ እንትን እያልኩ
በግራ እጅ ነው እንዴ የምትሰጠኝ? ኧረ አትሳቅ በእናትህ። እኔ ጥርስ
አሳቅሽኝ በማለት ይሄ ልታወሪ ነው?
ይችን አንተ ወደዛ ሆኖ ዝም ብለህ እኔ እየቀለድኩ አይደለም።
ተኛ ማየ ተኛ፣ በእናትሽ እንቅልፍ መጥቷል። ብሩ አለቀ። ጥሩ ነገር
ብሩ አለቀ ጥሩ ነገር ማለት
እና ምን እና ያለቀ አለቀ ነው። ታዲያ ምን ትጨነቂያለሽ? ይሄ ነው የሚያስጨንቅሽ?
ኧረ እውነት
እንዴ በእናትሽ ተይ።
አንተ ቀና በል እስኪ ዝም ብለህ አባዬ።
እንዴ ምን ነው?
እኔ እውነቴን ነው፣ በጣም ስለተጨነኩ ነው። እኔ ሲጀመር ታውቃለህ ስንት ነገር መቆጠብ የምችል ሰው ነኝ።
እና
ማለት ቢያንስ እንኳን የአንተ ደሞዝ የኔ ደሞዝ፣ እዛ ደግሞ ሌላ ገቢ አለ። እሱ መጥቶ ምንም ነገር ሳይሰራ ነው እያለቀ ያለው እኮ። በፊት እኮ እኔ ስራ ሳልጀምር ሳለ ታስታውስ ከሆነ የአንተ ደሞዝ ብቻ ምን ያክል ነው ሲያስጠቅመን እንደነበር። አሁን ምን እንደተፈጠረ አላውቅም።
ጊዜው ነው ጊዜው አሁን ከሃዲ ሆኗል። እየካድን ነው። ሌላ ነገር አለ።
ኧረ ጊዜው አይደለም እባክህ፣ በጊዜው አታማኝ።
ታዲያ ሌላ ምን አለ?
እኔ በጣም አስጠልቶኛል። በጣም ነው የተጨነኩት። በቃ ባወጣው ባወርደው ባመላልሰው ምንም እንትን እያለልኝ አይደለም።
እማዬ ምን አስጨነቀሽ ታዲያ? ምንድን ነው የሚያስጨንቅሽ?
የሆነ ነገር አስቤያለሁ።
እንዴ ለዚህ ነው እንቅልፍ ትተሽ አንቺ ያስጨነቀሽ?
እየነገርኩህ እኮ ነው።
እማዬ አንቺ በዚህ ጊዜ በእናትሽ ዛሬ ሁሉ ነገር ስንት ነገር በሚያስጨንቅበት ሰው ወጥቶ ከመግባት ራሱ ስንት ነገር እንትን እያለ አንቺ እንትን ከተጠቀምነው ታዲያ ላያልቅ ነው እንዴ?
ምንም እየተጠቀምነው አይደለም። እያወቅህ ያው ምንድን ነው የምትለኝ? እየተጠቀምኩበት አይደለም። ስላልተጠቀምኩበት እኮ ነው የሚያስጨንቀኝ እንጂ እኮ የሆነ ነገር ገዝቼበት የሆነ ነገር አድርጌበት ከዛ በኋላ አልቆ ቢሆን እሺ ችግር የለውም። ምንም ነገር ሳልገዛበት አልቆ ነው የማገኘው ያስቀመጥኩት ብር ራሱ ይጠፋኛል።
እኮ የተቀመጠው ብሩ ነው።
አዎ
ማለት ወይ ማማ ዝም ብላ እያወጣች እንትን እያለች ነው።
ኧረ በማማ ታማኝ ምንም ማማ ሲጀመር አንድ ብር ነክታ አታውቅም። የእኔ ልጅ አውቃት አይደል? ምንድነው በልጅቱ የምታማኝ? እኔ ምክንያት አይደለም የፈለግኩት አሁን ከዛ የሚወጣኝ እንዲበረክትልኝ የሚያደርግ ነገር የሚይዘው ነገር በቃ ረዴት እንዲኖረው የሚያደርግ ነገር ነው የምፈልገው።
እኮ አልኩሽ እኮ በዚህ ሰዓት ማለት ነው ሁሉ ነገር ኧረ እንዴት ብዬ ላስረዳሽ? በእናትሽ አንቺ እኛ 99 እየተጠቀምን ነው አይደል? በቃ ይጥፋ፣ ከፈለገ ብሩም ይጥፋ እንዴ እንትን ካልን ደግሞ ያለውን ነገር ደግሞ እስኪ ቤቱን ወይ ጸበል እናስረጨዋለን ወይም ያለን ከአስራት በኩራት አልከፍል እያልን ነው እንግዲህ ያልክ እንትኑ አልበረከት ያለ
አስራት በኩራትማ እንደማትከፍል አውቃለሁ።
እንከፍላለን። አሁን እሱን እንከፍላለን።
እሱን አይደለም እያልኩ ያለሁት አሁን ስለ አስራት በኩራት አይደለም እያወራሁ ያለሁት። በቃ እኔ ማድረግ ያለብኝን ነገር አንድ ነገር ወስኛለሁ። እሱን ላደርግ አስቤያለሁ።
ምን ምን?
የሆነ አዋቂ አለ።
በስመ አብ ምን የሚያሳውቅ ያሳውቅሽ አንቺ።
አሜን ያሳውቀኝ። ማወቅ ቢሆንማ መቼ እንደዚህ ነበር
እንዴ? ምንድን ነው የምትይኝ?
ምን አልኩህ? አዋቂ አለ የሆነ
አዋቂ።
አዎ።
አዋቂ ምንድን ነው? አዋቂ ማለት ምንድን ነው?
አይ ይሄ እንትን እንዲበረክት የሚያደርግ
ኧረ እንደዛ አትበይ በእናትሽ አንቺ። በስመ አብ በይ አማትቢ እስኪ።
ይኸው በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
ምንድን ነው እያሰብሽ ያለሽው?
እሺ ምን አድርጊ ነው የምትለኝ ታዲያ?
አዋቂ እና አዋቂ ታዲያ ምን ታደርጊ ነው? ምን ታደርጊ ነበር?
ልሄድ።
ልትሄጂ?
አዎ ነገ ጧት ልሄድ።
ሊያቅልሽ ያንቺን ሊያውቅልሽ ነው?
እንዴት የማያውቀው? ያውቃል ተብዬ ነው እኔ እንትን ብሎኝ እኮ ነው፣ እኔ ፈልጌ አይደለም። ሂጂ እስኪ ይሄ ሰውዬ ጥሩ ነው።
ኧረ በስመ አብ በይ እባክሽ።
ይሄ ሰውዬ ጥሩ ነው አሉኝ።
ጤና የለሽም? አይ ምንድን ነው የምትይው? ምንድን ነው የምታወሪው?
ያለኝ ጤና
የምታወሪውን አስበሽዋል?
እና ጤና ባይኖረኝ እኔ ሲጀመር ቀስቅሽ አስነሳ ነበር እንዴ? በጣም ስላስጨነቀኝ
እኮ ጤናማ አጥተሽ ነው በዚህ ሌሊት ቀስቅሰሽ። ጤና ያለው ሰው እኮ ማለት ነው ቀን ሲደክም ውሎ ሌሊት የሚተኛ የሚያርፍበት ሰዓት ነው። አንቺ በዚህ በሰይጣን እንትን በሰይጣን በሚንቀሳቀስበት ሰዓት አንቺ የሰይጣን ወሬ ታወሪያለሽ? አዋቂ ምንድን ነው የሚያውቀው? የአንቺ ልጅ ነው የሚያውቅልሽ?
እንዴ እኔ በቃ አምጥቼ እኮ እየነገርኩህ እኮ ነው አባ። አመጣለሁ ይጠፋል፣ አመጣለሁ ይጠፋል። እና እሺ ምን ላድርግበት?
ይጥፋ። የማያመጣ ሰው አለ አይደል እንዴ? የማያመጣ ሰው አለ። ምንም ነገር አቶ የለት እንኳን የት በቃ የሚያመጣበት አቶ ታዲያ ይጥፋ። ታዲያ እልም ይበላ አንቺ
እሺ ምን ላድርግበት?
ልታስመልሽ ነው የጠፋውን ነገር የት እንዳለ
እንዴ? ምን እንደሆነ ማወቅ ፈለኩኝ።
ምን እንደሆነ
እንደዚህ በጣም በረከት ያጣብኝ ምን ሆኖብኝ እንደሆነ ማወቅ ፈለኩ።
አይ አስረብስሽ ነበር እንደዚህ ነገር ታስቢ ጭራሽ።
እሺ
ሰዎቹ ሲሄዱ ሰዎቹ የሆነ ነገር ሲያወሩ ምን ስትይ ነበር አንቺ? ምንድነው ስትይ ነበር? ጭራሽ አንቺ እንደዚህ ብለሽ ይሄን ወሬ ማውራት ጀመርሽ እንዴ? እኮ አንቺ አዋቂ ቤት አሁን እንደው እንሂድ ብለሽ ትሄጃለሽ?
አልሄድም ነበር። አሁን ሲጨንቀኝ ነው። ስለ ሰው እኮ ጨንቆት ነው የሚሄደው አይደል?
እንዴ የት ነው ያለሽው? መጀመሪያ
እንዴ
ያለ አንድ ነገር አልጋ ቀይረሽ እዚህ የተኛሽው አንቺ?
አዎ አንድ ቀን ስታድሩ አንድ ቀን አልጋ ወርዳችሁ ከታች መሬት ተኝታችሁ ነው የሚኬደው አሉ።
ኧረ
አሁን ብቻዬን ነው የሚተኛ። ልጁ ራሱ ቢያለቅስ እንትን አለ።
ምንድን ነው አብሮሽ ያለው ያስበሽዋል? ምንድን ነው አብሮሽ ያለ?
እኔ ምንም በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
ተነሽ መጀመሪያ ብድግ በይ፣ ቀና በይ መጀመሪያ።
አንተ እስኪ ተወኝ ተወኝ። ወንድ አይንካችሁ ብሎ አልቆ አትንካኝ።
ምንድን ነው የምትይው?
አዎ አዎ አይነካችሁ ነው ማደር ያለባችሁ ተብሎ።
ወንድ አይንካኝ። ኧረ እኔ ሲጀመር መቼ አሰብኩትና እኔ ልነካሽ?
በእጅ ነው ያልኩኝ እኮ እኔ ሌላ ነካኝ አላልኩም።
ኧረ በስመ አብ።
አሁን ለማንኛውም ነገ ጠዋት እሄዳለሁ። አንተ ልጆቹን ይዘህ
ስለዚህ አንቺ ጋኔሩ ሰይጣኑ ያዘሽ እንጂ እዚህ ባህር ካልከተትኩሽ አንቺ ሲጀመር መቼ እንደዚህ
Prank ነው፣ prank ነው በእናትህ። እስኪ ተወኝ እንዴ! Prank ነው። Take five ሳይሆን take 10 ግጭ ስላሸነፍኩ።
ነው እንጂ።
ስወድ ስወድ
ምንድን ነው? በዚህ ምሽት prank?
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስረተ ማተብ ምን አለ መሰለህ፣ የሆነ ሰዎች ተስፋ ሲቆርጡ እንደዚህ የሆነ ነገር አበረክትላቸው ሲሉ ምን ያስባሉ? ወደ አንድም ወደ ጠንቋዩ፣ አንድም ደግሞ ወደ ፈጣሪ፣ ከዚያ ከሁለት ልብ ይሆናሉ። ከሁለቱም ቦታ ላይ ማለት ነው።
እና ሁለት ሆንሽ ማለት ነው እንጂ።
ኧረ እኔ መድኃኒዓለም ይመስገን፣ ክብር ለድንግል ማርያም ልጅ።
በቃ ስላሰብሽ እኮ ስለሽ ቁጥር ነው።
በስመ አብ ወልድ ንስሐ እገባለሁ አሁን እደውላለሁ። እና ያው ከትንሹ ከብዙ በጥቂቱ ትምህርት ይሰጣል ብዬ አስባለሁ። ምክንያቱም አሁን የሆነ ሰው አልበረክትለት ሲል ምን ያደርጋል መሰለህ? በሚያምነው አምላክ ከመማፀን ይልቅ የሆነ ሰይጣናዊ አመለካከት ማለት ወደ ጠንቋዩ ምናምን የሚሄዳልና አዋቂ ነኝ ባዮቹ ወደማያውቁት ማለት ነው ወደ እሱ መሄድ ስላለ እሱን መሄድ እንደሌለባቸው እኔ እንዲበረክት ጸበል አስረጭቸዋለሁ። ሲጀመር
ይርዋማ ማለት ነው። እንደዚህ እንትን እንዳልሽኝ እኔን በቃ የፈለገ ይሆናል።
ሰው የምታድር ካልቸገረ በማርያም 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 ብዬ አይደለም እንዴ? በማርያም ማርያም ተጠርታ ይጨከን። አሁን ቢጨከን ቢጨከን ሳይጨከን አለ። ቻው ቻው።